አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንግዲህ የነቢያቶች ታሪክ ላይ ነው ያለነው። ዛሬ ደግሞ የነቢዩላህ ሳሊህ ዓለይሂ ሰላቱ ወሰላም ታሪክን ወደ እናንተ አደርስላችኋለሁ ማለት ነው። እስከ መጨረሻ ድረስ አብራችሁኝ ቆዩ። የሰሙድ ህዝቦች ከሁድ ህዝቦች በኋላ የመጡ የሰሙድ ህዝቦች ከሁድ ህዝቦች በኋላ የመጡ ሲሆኑ በጣም ትዕቢተኛና ኩራተኛ ናቸው። በሳውዲ አረቢያ ምድር በሂጃዝ እና በተቡክ መካከል የሚገኘውን ግዙፍ ተራራ በመፈልፈል ከዘመኑ ጋር የማይመጣጠን ውብ ውብ ህንፃዎችን ሰርተው ነበር የሚኖሩት። በጣም ትላልቅ ናቸው። አሁን ያለው ትውልድ በጉልበትም ሆነ በግዝፈት ከነሱ አይስተካከልም። ምንም እንኳን ድንጋያማ አካባቢ የሚኖሩ ህዝቦች ቢሆኑም አላህ ምድራቸውን ለቡቃያ ምቹ አድርጓት የምንጮቹንም ብዛት ለጉድ አድርጎታል። ጊዜው ከአባቶቻቸው የወረሱትን የጣዖት አምልኮ አጧጡፈው የያዙበት ዘመን ነበር። በዱንያ ሰክረው አላህን ረስተው በወንጀል ተጨማልቀው ሳለ አላህ ሱብሓነሁ ወተዓላ ሳሌሕ ኢብን ዑበይድ ኢብን ሂሻም ኢብን አድ ኢብን አሪም ኢብን ሳም ኢብን ኑህ ዓለይሂ ሰላቱ ወሰላም የተባለን መልካም ነቢይ ከመካከላቸው ላከላቸው። ነቢዩላህ ሳሌሕ ዓለይሂ ሰላቱ ወሰላም በነቢይነት ከመመረጣቸው በፊት ህዝቡ ዘንድ በመልካም ስነ ምግባራቸው የሚታወቁ፣ ከከበርቴ ቤተሰብ የተወለዱ፣ ከዚያም አልፎ ሰዎች ለፍርድ የሚያስቸግር ክርክር ሲገጥማቸው እሳቸው ጋር የሚሄዱ ምርጥ የአላህ ባሪያ ናቸው። ወደፊት ሀገሪቷን በንግስና ያስተዳድሯታል ተብሎ የሚገመትም ነበር። በእንዲህ አይነት ሁኔታ ላይ ሳለ ነቢዩላህ ሳሌሕ ዓለይሂ ሰላቱ ወሰላም የጌታቸውን ተልእኮ እንደተቀበሉ በትኩስነቱ ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ ምንም አምላክ የላችሁም ሲሉ ጥሪያቸውን አቀረቡ። ከአደም በኋላ ምትኮች ባደረጓችሁና በምድሪቱም ላይ ባስቀመጧችሁ ጊዜ አስታውሱ። ከሜዳዎቿ ወይም ሸክላ ህንፃዎችን ትገነባላችሁ፣ ከተራራዎችም ቤቶችን ትጠርባላችሁ። ስለዚህ የአላህን ጸጋዎች አስታውሱ፣ በምድርም ውስጥ አጥፊዎች ሆናችሁ አታበላሹ በማለት ጥሪውን አስተጋባ። ይህን በሰሙ ጊዜ ትዕቢታቸው አናታቸው ላይ ወጣ፣ ኩራታቸው ገነፈለ። የከተማይቱ መሳፍንትም አንተ ሳሌህ፣ አንተ ከኛ በምን ተሽለህ ነው አላህ መልእክተኛ አድርጎ ሊመርጥህ የቻለው ብሎ ጥያቄ ሲያቀርቡላቸውና ሲያፌዙባቸው ነበር። ይልቁኑ አማልክቶቻችን በመጥፎ ዓይን ሳያዩህ አልቀረምና አብደሃልም አሉት። እንደተለመደው ነቢዩላህ ሳሌሕ ዓለይሂ ሰላቱ ወሰላም የድሆችና ምስኪኖች ተከታይ ይበራከቱለት ጀመር። ይሁን እንጂ ባለጸጋዎችና ጉልበተኞቹ ዝም ማለትን አልመረጡምና ምዕመናኑን ዘንድ በመሄድ እናንተ ባመናችሁት ነገር ከኛ ክደናል፣ እኛ ክደናል በማለት ይሳለቁባቸው ነበር። እነዚህ አመፀኛ ህዝቦችም አንድ ቀን የሳሊህን ዓለይሂ ሰላቱ ወሰላም የነቢዩላህ ሳሊህን ዓለይሂ ሰላቱ ወሰላም ጥሪ ለማስቆምና ተከታዮችን ከሱ ለማራቅ ምን ማድረግ እንዳለባቸው ሊመክሩ አንድ ቦታ ተሰበሰቡ። ብዙ ከመከሩ በኋላ በመጨረሻም ነቢዩላህ ሳሊህ ዓለይሂ ሰላቱ ወሰላም ያለ ተከታይ ብቻቸውን ለማስቀረት አንድ መፍትሄ ላይ አገኙ። እሱም ነቢዩላህ ሳሊህን ዓለይሂ ሰላቱ ወሰላም የሚከተል ከአማልክቱ በኩል የማይድንን በሽታ ይይዘዋል፣ ከነቢዩላህ ሳሊህም የሚርቅ ከነዚህ ነገሮች የተጠበቀ ይሆናል በማለት ከተማይቱን በወሬ አመሷት። ነገር ግን ትክክለኛይቱ የዳዕዋ ጥሪ መንገዷን ይዛ ቀጥላለች። በዚህ ሁኔታ ላይ ሳሉ አንድ ቀን ነቢዩላህ ሳሊህ ዓለይሂ ሰላቱ ወሰላም ጥሪያቸውን በህዝብ ፊት ሲያደርሱ ህዝቡም አንተ ሳሊህ፣ እውን አንተ ነቢይ ከሆንክ ማረጋገጫ የሆነን ዘንድ እስቲ ተአምር አምጣልን አሉት። የከተማይቱ ሹማምንት እና የተከበሩ ሰዎች በቦታው ነበሩ። የማይቻለውን ነገር በመጠየቅ እንዲያናግሩት በማሰብ የማላገጥን ሳቅ ይሳለቁበትም ጀመር። ከመሳፍንቱ መካከል አንዱ ቆመና አንተ ሷሊህ፣ ተአምር ማሳየት እችላለሁ የምትል ከሆነ የተአምሩን አይነት እኛ ነን የምንመርጠው። ያንተ ስራ እኛ የመረጥነውን ተአምር መተግበር ብቻ ነው አሉ። እምቢርተኞቹ ንግግራቸውን ቀጥለዋል። እኛ እያየን በዚህ ተራራ ውስጥ በግዝፊቷ አቻ የሌላት የ10 ወር እርጉዝ የሆነች መልካም ቀይ የሆነ ከግዝፈቷ የተነሳ የከተማይቱ ህዝብና እንስሳት የሚጠጡትን ውሃ በአንዴው መጠጣት የምትችል ትልቅ ግመል አውጣልን አሉት። ነቢዩላህ ሳሊህ ዓለይሂ ሰላቱ ወሰላም ህዝቡ ሁሉ ተአምሩን አይተው በማመን ከጀሃነም ይድኑ ዘንድ የከተማይቱ ሰው ሁሉ እንዲሰባሰብ አዘዙና ሁሉም ተሰባሰቡ። በመቀጠል ነቢዩላህ ሳሊህ ዓለይሂ ሰላቱ ወሰላም ለጌታቸው ስጁድ በመውረድ ጌታቸውን ይማጸኑ ጀመር። አላህም የእሱም መልእክተኞች በህዝባቸው ፊት አያሳፍራቸውምና ተራራው በጣም መንቀጥቀጥ ጀመረ። ህዝቡ ሁሉ አይኑን ተራራው ላይ ተክሏል። ትዕይንቱ እጅግ አጓጊ በመሆኑ ከአሁን አሁን ምን ሊከሰት ነው በማለት እርስ በርስ ይተያያሉ። በዚህ ሁኔታ ላይ ሳሉ ተራራው ከፍተኛ ጩኸት አስተጋባ። ከዚያም በጣም በመሰነጣጠቅ ከመሃሉ ህዝቡ በጠየቀው መልኩ ትልቅና ግዙፍ ቀይ ግመል ወጣች። ይህን ባዩ ጊዜ አይኖቻቸውም ፈጠጠ፣ አንደበታቸውም ደረቀ፣ ምላሶቻቸውም ተሳሰሩ። ነቢዩላህ ሳሊህ ዓለይሂ ሰላቱ ወሰላም ህዝቦቼ ሆይ፣ ይቺ ግመል የአላህ ተአምር ናት። ታዩታላችሁ፣ ትዳስሷታላችሁም፣ እናንተ ዘንድም ትኖራለች። ባስቀመጣችሁት መስፈርት መሰረት ትልቅና እርጉዝ ሴት ግመል እንደመሆኗ መጠን ካሁን በኋላ ውሃዎቻችሁንም ለጋራ ነው የምትጠጡት በማለት መለሱላቸው። አንድ ቀን ግመሊቱ ስትጠጣ ቀጣይ ቀን እናንተ ትጠጣላችሁ። መጀመሪያ ያስቀመጣችሁት መስፈርት ይህ ነውና፣ ነገር ግን ይህችን ግመል አንዳችሁ በመጥፎ ከተተናኮላችኋት የአላህ ፈጣኑ ቅጣት ይወርድባችኋል በማለት አስጠነቀቋቸው እና አስረዷቸው። ከዚያም ህዝቡ ለነቢዩላህ ሳሊህ ዓለይሂ ሰላቱ ወሰላም ያለውን አመለካከት ተቀየረ። ሁሉም ከማንም በላይ ሷሊህን ያከብርም ጀመረ። በዚህ ብዙ ሺህ ሰውም የነቢዩላህ ሳሊህ ተከታይም ሆነ። ይህ ያሳሰባቸው የከተማይቱ ሹማምንት አንድ ቀን ተሰባስበው ምን ማድረግ እንዳለባቸው ሲወያዩ ውለው በመጨረሻም ግመሊቱን በመግደል ተስማሙ። ይህ የተወሰነውም በአንድ መጠጥ ቤት ውስጥ ሆነው ነበር። አጋጣሚ እዛው መጠጥ ቤት ሳሉ የመጠጥ ጥማቸው ሳይቋረጥም ከመጠጡ ቤት ጓዳ መጠጥ አልቋል የሚል መርዶ ደረሰባቸው። ሹማምንቶቹም ለምንድን ነው በርከት አድርጋችሁ ማትሰሩ ብለው ሲጮሁባቸው የመጠጥ ቤቱ ባለቤት ዛሬ ውሃ የግመሊቱ ተራ ነው፣ የግመሊቱ ተራ ስለሆነ ውሃ የለምና ብዙ መስራት አልቻልንም ብለው መለሱላቸው። ከመካከላቸውም አንድ ቃዲር ኢብን ሳሊፍ ኢብን ጁድዕ የተባለ አመፀኛ ከመሰለ ጓደኛው ጋር ተነሳና ግመሏን ሊገድል ጉዞ ጀመረ። በጉዞ ላይ ሳሉም ሌላ ሰባት ሰዎችም መንገድ ላይ በመቀላቀል ዘጠኝ ሆነው ግመሏ ውሃ የምትጠጣበት ስፍራ ደረሱ። ውሃው ዘንድም ደረሱና በያዙት ሰይፍ ቋንጃዋን ቆርጠው ገደሏት። ካጠገቧ ግልገሏ ነበረና ግልገሏንም አሳደው ከአንድ ተራራ ላይ ይዘው ገደሉት። ከሙጅሪሚነታቸው ወይም ከአመፀኝነታቸው የተነሳ የግመሊቱን ስጋ ቀነኑና ተካፈሉት። ነቢዩላህ ሳሊህ ዓለይሂ ሰላቱ ወሰላም ይህን በተመለከቱ ጊዜ አሁን የጌታችሁ ቅጣት ተጠባበቁ፣ የጌታችሁ ቅጣት ከመውረዱም በፊት ስጋውን ቶሎ ቶሎ በልታችሁ ጨርሱ አሏቸው። ህዝቡም አንተ ስለምን ይሆን ዘውትር ቅጣት እያልክ ትዝትብናለህ? እስቲ አምጣ ቅጣት የምትለውን አሉት። ሷሊህም በዚህ 3 ቀን ውስጥ የጌታችሁ ቅጣት እናንተ ላይ ተፈጻሚ ይሆናል። ለዚህም ማረጋገጫ ዛሬ ፊታችሁ ቢጫ ይሆናል፣ ነገ ደግሞ ቀይ ይሆናል፣ ከነገ ወዲያ ደግሞ ጥቁር ይሆንና ትጠፋላችሁ። ይህም ሐሰት የሌለው ዛቻ ነው አላቸው። እነዚህ ኃጢአትን ጽዋ ጠጥተው የማይጠግቡ ህዝቦችም ነቢዩላህ ሳሊህ ዓለይሂ ሰላቱ ወሰላም ለመግደል ወስነው ዝግጅታቸውን አጠናቀው ሳለ በመጀመሪያ ግመሏን በገደሉት ዘጠኙ ሰዎች ላይ እቤት ተደረመሰባቸው። ነቢዩላህ ሳሊህም ዓለይሂ ሰላቱ ወሰላም የእምነት ወንድም እህቶቹን ይዞ ወደ ፍልስጤን ምድር እንዲሸሽ በአላህ ታዘዘ። ነቢዩላህ ሳሊህ ዓለይሂ ሰላቱ ወሰላም እና ተከታዮቹ ተወልደው ያደጉበትን ምድር ትተው ወደ ፍልስጤን ምድር መትመም ጀመሩ። አሁን የአመፀኞች ህዝብ ፊታቸው መቀያየር ጀምሯል። ሁሉም የፊቱ ቢጫ ሆኗል። የፊቱ ቢጫ መሆን አስፈርቶት እርስ በርስ ይተያያል። ሁለተኛው ቀን ደርሶ በነጋታው ሰው ሲነቃ ሁሉም ፊቱ ደም መስሏል። በድንጋጤ የሞቱትም ብዙ ነበሩ። ያን ቀን በትካዜና በፍራቻ ካሳለፉ በኋላ የማይደርስ የለምና ሶስተኛዋ ቀን መጣች። ፊቶቻቸው ጥቁረት ወረረው፣ ተስፋም ቆረጡ። ሁሉም በመሰባሰብ ከፈናቸውን ለብሰው ሽቶ ተቀብተው ሞታቸውን መጠባበቅ ጀመሩ። ልክ ፀሐይ ጀንበሯን ተሻግራ ብቅ ማለት ስትጀምር ከወደ ሰማይ በኩል እንደ መብረቅ ያለ ከፍተኛ ድምፅ ያለው ነገር መጣ። ምድርም በኃይል መንቀጥቀጥ ጀመረች። ጅብሪልም በከፍተኛ ድምፅ በተደጋጋሚ ጮኸባቸው። ያን ጊዜ ልቦቻቸው ከደረቶቻቸው ይበጣጠስ ጀመር። አይኖቻቸውን ወደ ሰማይ ያፈጣሉ። መቅሰፍቱ ከየት በኩል እንኳን እንደመጣ ማወቅ እየተሳናቸው ነፍሶቻቸውን ወደ ሰውነቶቻቸው ዳግም ላትመለስ ተነጠለቻቸው። የከተማይቱ ሕዝብ ሁሉም በያሉበት በድን ሆነው ሲሞቱ አንዲት ሴት ብቻ ቀረች። ስሟም ኸልባ ቢንት ሰለቅ ይባላል። ለነቢዩላህ ሳሊህ ዓለይሂ ሰላቱ ወሰላም ከፍተኛ ጥላቻ ሲኖራት የክህደትን ዘውድ ከራሷ አኑራለች። ይህን ስትመለከት እግሬ አውጪኝ ብላ ከሀገሩ ሸሸች። ብዙ ከተጓዘችም በኋላ አንድ የአረብ ነገድ የሚኖሩበትን መንደር ደረሰችና የሆነውን ሁሉ ነገረቻቸው። በመጨረሻም ውሃ እንዲያጠጧት ጠይቃ ልክ ውሃውን ስትቀምሰው ነፍሷ የሙታንን መንደር ተቀላቀለች። ነቢዩላህ ሳሊህ ዓለይሂ ሰላቱ ወሰላም ደግሞ ከፍልስጤን ምድር ከተከታዮቻቸው ጋር ትንሽ ካሳለፉ በኋላ ወደ መካ ሄደው እዚያው ጌታቸውን ማምለክ ጀመሩ። በመጨረሻም በ58 ዓመታቸው የዚችን ዓለም ጣጣ አጠናቀው ነፍሶቻቸውን ለጌታቸውም አስረከቡ። ይህ ከዚህ ታሪክ የምንማረው እንግዲህ የነቢዩላህ ሳሊህ ዓለይሂ ሰላቱ ወሰላም ታሪክ እዚህ ላይ ያበቃል። ቀጣይ ክፍል የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ታሪክ ነው። እንግዲህ ከዚህ ታሪክ የምንማረው አሁን ያለንበትን ሁኔታ የምንመለከትበት ነው። የአላህን ትእዛዝ ተወጥተን ህፃናቶችን እየገደልን፣ ህፃናቶችን እየጎዳን፣ ህፃናቶችን እያሰቃየን፣ ከእናቶቻቸው ከወላጆቻቸው ነጥለን ጉዳት እያደረስንባቸው፣ እርስ በርስ እያደልን፣ እርስ በርሳችን እየተጫረስን፣ ደም እየተፋሰስን፣ የአላህ ህግጋቶችን እየጣስን ያለንበት ጊዜ ነው። አሁን እየወረደብን ያለ የመሬት መንሸራተት፣ የጎርፍ መጥለቅለቅ፣ የዝናብ ብዛት፣ ይሄ ሁሉ የአላህ መቅሰፍት ነው፣ የአላህ ቁጣ ነው። ይሄን እንኳን ሳንረዳ፣ ይሄን እንኳን ሳናምን ምድርን በክለን ምድርን አቆሽሸን ያለንበት ሁኔታ ነው ያለው። እባካችሁ በያላችሁበት እስቲ ጸሎት አድርጉ፣ ዱዓ አድርጉ። አላህ ይማረን፣ አላህ ይቅር ይበለን። እነዚህ እምቡጥ ገላ ህፃናቶች በጣም ያሳዝናሉ። ልብ ያንሰፈስፋሉ፣ ሆድ ያንሰፈስፋሉ፣ አንጀት ይበላሉ። እነዚህ ልጆች ምን በበደሉ፣ ምን ባጠፉ? ገና አድገው ቦርቀው ያላደጉ፣ ምንም ነገር የማያውቁ፣ ምንም ነገር ማውራት እንኳን መናገር እንኳን የማይችሉ። ታዲያ እነዚህ ልጆች ምን አጥፍተው ነው? ምን በድለው ነው? የትኛውን ወሰን ተጋፍተው፣ የትኛውን ሰው ተቆጥተው ሊገደሉ የሚገባው እንዴ? ይሄ ነው እንግዲህ የአላህ ቁጣ የሚወርድብን በእንደዚህ አይነት አስጸያፊ ተግባራቶች ነው። ከዚህ ታሪክ የምንማር አሁን ያለንበትን ጊዜ የሚያሳየን፣ ቁልጭ አድርጎ የሚያሳየን የአላህን ህግጋቶች ጥሰን የምንጓዝበት ነው። አላህ በራህመቱ ከኛ ጋር ይሁን። ለእነዚህ ህፃናቶች ቤተሰቦችም አላህ ሰብሩን ይስጣቸው፣ ኢማኑን ይስጣቸው። እነዚህን ወንጀለኞችን አላህ ትክክለኛውን ፍርድ ይስጣቸው። ዱዓ ማድረግ ብቻ ነው የሚጠበቅብን፣ ሌላ አቅም የለንም ዱዓ ከማድረግ ውጪና እሱ ይድረስላቸው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።